በቀጣዮቹ ሳምንታት መውሊድ፣ አዲስ ዓመትና የመስቀል በዓላት በተከታታይ የሚከበሩ ከመሆኑ ጋር ተያይዞ በተለያዩ ሸቀጣሸቀጦችና የግብርና ውጤቶች ላይ የአቅርቦት እጥረት እንዲሁም ሰው ሰራሽ የዋጋ ንረት እንዳይከሰት የቅድመ ጥንቃቄ ስራዎች እየተሰሩ እንደሚገኙ የአዲስ አበባ ከተማ አስተዳደር አስታውቋል። በተለይም በበዓላት ሰሞን ተፈላጊ የሚሆኑ የእርድ እንስሳትና የእንስሳት ተዋጽኦ አቅርቦት ችግር እንዳይፈጠር ከወዲሁ የገበያ ትስስር መፈጠሩም ነው የተነገረው። ከተማ አስተዳደሩ በዋናነት የምርት እጥረት እንዳይፈጠር የሚያስፈልጉ ስራዎች ላይ ትኩረቱን አድርጎ እየሰራ እንደሚገኝ የገለጹት የአዲስ አበባ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊው አቶ ጃንጥራር አባይ ከእርድ እንስሳትና የእንስሳት ተዋጽኦ ባለፈ የግብርና ውጤቶች አቅርቦትና የዋጋ ንረት ቁጥጥር ላይ በስፋት እየተሰራ መሆኑንም ጠቁመዋል። በከተማዋ የህብረት ስራ ማህበራቶች ውስጥም በቂ የእህል ምርት ክምችት እንዳለ ገልጸዋል።
ምርት ገበያ ላይ አለ፣ ምርት ማህበራት ላይ አለ፣ ምርት ግብይት ማዕከል ላይ አለ። ለበዓላትም በሚመጡበት ጊዜ ሆን ተብሎ የሚጨመሩ ጭማሪዎች እንዳይኖሩ ከወዲሁ የግብይት ትስስር ተፈጥሯል። በተለይ ከእርድ እንስሳ እና ከእንስሳት ውጤቶች ጋር የተያያዙ ምርቶችም እንዲኖሩ የሚያስችል ልዩ የበዓል ዝግጅት እቅድ ተዘጋጅቶ ተግባራዊ እየተደረገ ነው ያለው። ዋናውና ትልቁ ትኩረታችን አቅርቦትን የማስፋት ስለሆነ ይህንን ለማከናወን የሚያስችል ስራ እየተሰራ ነው ያለው። በዚህም ተዘዋውራችሁ ብትመለከቱ በሁሉም ማህበራት ሱቆች ውስጥ ዛሬ በቂ የሆነ የጤፍ እና የስንዴ የመሳሰሉት ምርቶች ክምችት ታገኛላችሁ።
በህብረት ስራ ማህበራትና በቅዳሜና እሁድ ገበያዎች ላይም በበቂ ደረጃ አቅርቦት መፈጠሩን የገለጹት አቶ ጃንጥራር ከዚህ ቀደም በእነዚህ ቦታዎች ላይ ይነሱ የነበሩ የጥራትና የንጽህና ችግሮች አሁን መሻሻል ማሳየታቸውን ተናግረዋል። ከዋጋ አኳያም የትኛውም የግብርና ውጤት በነፃ ገበያው ከሚገበያዩበት ዋጋ ከ15 እስከ 20% የሚደርስ ቅናሽ ባለው ዋጋ ለህብረተሰቡ እየቀረበ እንደሚገኝ ጠቁመዋል። ከአቅርቦቱ ባለፈ በተለይም ወቅቱ የበዓል በመሆኑ እንዲሁም ከሰሞኑን ለመንግስት ሰራተኞች የደሞዝ ጭማሪ እንደሚደረግ ይፋ መደረጉን ተከትሎ በሸቀጦች ላይ አላስፈላጊ የዋጋ ንረት ሊፈጠር ይችላል የሚሉ ስጋቶች ከመኖራቸው ጋር ተያይዞ ከተማ አስተዳደሩ ይህንን የሚቆጣጠር ግብረ ኃይል በማቋቋም ወደ ስራ ማስገባቱ ተነግሯል።
አሁን ላይ ከገበያው በተለይ ከነፃ ገበያው በቅናሽ በእነዚህ የሰንበት ገበያዎች ምርቱ እንዲኖር ለማድረግ ጥረት እየተደረገ ነው ያለው። ጥራቱንም ለማስጠበቅ የተከናወነው ስራ አበረታች ነው። በአጠቃላይ በዓል በሚመጣበት ጊዜ የሚከናወኑ ጭማሪዎች እንዳይኖሩም በጥንቃቄ እየተሰራ ነው ያለው። በቅርቡ መንግስት ይፋ ካደረገው ከደሞዝ ጭማሪ ጋርም ተያይዞ የሚነሱ ሊጨመሩ ይችላሉ የሚሉ ስጋቶች እንዳይኖሩ አስፈላጊውን አቅርቦትና ቁጥጥር እየተከናወነ ስላለ ከዚህ መግለጫ በፊት በነበረው ዋጋ እንዲቀጥል ከማድረግ አንጻር እየተከናወነ ያለው ስራ አበረታች ነው። ይህንን መረጃ ህብረተሰቡ አውቆ ተገንዝቦት በተለይ የህገ ወጥ ንግድ እንቅስቃሴ የሚያደርጉ አካላት ላይ መረጃ በቅርብ ላሉ አመራሮችን በመስጠት የተረጋጋ ገበያ እንዲኖር ማድረግ ይጠበቅብናል፣ ይጠበቅበታል መላ ህዝባችን የሚል እምነት አለን።
እንዳይኖር ከመንግስት ጋር ተቀራርበው ሊሰሩ እንደሚገባ የጠቆሙት ምክትል ከንቲባው የገበያ አሻጥር፣ ያለ አግባብ የምርት ማከማቸትና ሌሎች ህገወጥ ተግባራትን ሲመለከቱ በነፃ የስልክ ቁጥር 8588 በመደወል እንዲጠቁሙ አሳስበዋል።